አላስቀምጥ ካሉ ተለውጠሃል ማለት ነው።
በ2015 ህግ 1 ህጉን ስበሩት።
100 ብር ሸልማኝ እዚህ ስር ስልሰኝ ግጥሙ ጠፋ።
ነጠላ ዘቅዝቀሽ አታድርጊ። ወይኔ።
I was casted ለአደይ እና በጣም ብዙ ሰው አደይን ትመስያለሽ ብሎኛል።
እንደገና ደግሞ እንደገና።
ሰላም ጤና ይስጥልኝ ውድ ውድ የአብሬሌ HD ቤተሰቦች፣ እንደምን እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ peace። እኔ እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። እናንተም በያላችሁበት ሰላም ሁኑልኝ። ስራ፣ ትምህርት፣ ጤንነት ምናምን እንዴት ይዟችኋል? ያው ሁሌም እንደምላችሁ በያላችሁበት አሪፍ ነገር ይግጠማችሁ። ያው ዛሬም እንደተለመደው እናንተ ዘና ፈታ ሊያደርጉ የሚችሉ ቪዲዮዎች ተሰብስበዋል። እነሱ ላይም አብረን ዘና ፈታ እንላለን። ቪዲዮችንንም ከመጀመራችን በፊት ያው የተለመደው
Like አርጉኝ ፈልጌው ነው።
ያው like ማድረግ ግድ ነው። Subscribe ያላረጋችሁ ካላችሁ ደግሞ ምን እየጠበቃችሁ ነው? Subscribe አድርጉ። እንዲሁም ከኢትዮጵያ ውጭ ያላችሁ ሰዎች የቻናሌ member መሆን ትችላላችሁ። Thanks comment ኦችን መስጠት ይቻላል። ለምታደርጉልኝ ነገር በጠቅላላ በጣም አመሰግናለሁ። ቪዲዮችንም ከመጀመራችን በፊት last ቪዲዮ ላይ ጥያቄ ጠይቂያችሁ ነበር። ለዛ ምላሽ በጣም ብዙ ሰው comment አድርጎልኛል። ወደ 1063 አካባቢ። እስቲ አሸናፊውን እንመርጣለን። ሚኪያስ አብዮት ሀዳር ብሏል። በትክክል ተመልሷል። ሚኪያስ ኢንስታግራም ላይ አናግረኝና ሽልማት መውሰድ ትችላለህ። የዛሬ ጥያቄያችን ደግሞ ይሄ ነው። መልሳችሁን comment ላይ አስቀምጡልኝ። ሁላችሁም ተሳተፉ።
መዝናናት ትፈልጋላችሁ?
ቅድስት ምንድን ነው የምትሰሪው?
መኪና ምርመራ ማለት ነው።
ቦሎ እናንተ ናችሁ የማይሰራ መኪና የምታሳልፉ።
ኧረ ነፂ ግን ተንኮል ይለያል እኮ፣ ከየት ነው የመጡለት? የፈጠነ ማለት ነው። በስመ አብ።
You speak English?
Yeah, I speak English perfectly. A B C D E F G H I J K L M N O P Q R S T U V W X Y Z.
አንደኛ። ኧረ ሚኪ አልተቻልሽም። ታዋቂ የኦሮምኛ ዘፋኝ።
ታዋቂ ዘፋኝ የማውቀው እነ ታደለ ገመቹ፣ አሊ ቢራ ብዙ አሉ።
ስለዚህ ከታደለ ገመቹና ከአሊ ቢራ አንዱ መርጠሽ አንድ የምታውቂውን ዘፈን ትይልኛለሽ።
የአሊ ቢራ ልንገር፣ አድናቂው ስለሆንኩ ነው። Hello።
የአሊ ቢራ በጣም ስለምትወደው hello። ኧረ ትዋረድ እኮ። እኔ መሳቅ ፈልጌ አይደለም፣ ግን mother ገደሉን ገደሉን። የአሊ ቢራን ዘፈን hello እኔም እወደዋለሁ።
ክለብ እየዘፈንኩኝ እዚህ ጋር አጭር ቀሚስ አድርጋ መታ የጥላሁን ነው የምዘፍነው ያቺ ቆንጆ 100 ብር ሸልማኝ እዚህ ስር ስልሰኝ ግጥሙ ጠፋ። እግዚአብሔር ከዛ keyboard ውስጥ ቢኒያም ይባላል። ውብ አይናማ ይለኛል እኮ አለ። ከዛስ በኋላ
ገጠመኝ ትጠላለህ፣ ገጠመኝ ትጠላለህ።
በ2015 ህግ 1 ህጉን ስበሩት።
እንዲህ ነው የሚያስቀጠቅጡን motivational speaker ኦች የሚነግሩን ነገር የሆነ አመዛዝነ ካልተጠቀምክበት ማለት ነው እንደዚህ ነው የምትሆነው። ህጉን ሰበረ በጠረባ።
ቆይ ቆይ፣ ምን ነው ብርሃኑ ደግሞ ምን ነው እንደ ህፃን ልጅ አንሰፈሰፈ?
እሺ ደግሞ ምን ቀረ?
I am eating ባቅላባ ብዬ ኢንስታግራም ላይ post አለሁ።
ጭራሽ ኢንስታግራም ከፍተሻል።
አልነገርኩም እንዴ? ወይኔ ብርሃኑ እንዴት ወሬ አመለጠኝ በእግዚአብሔር። ይኸውልህ ኢንተርኔት ቤት ሄድኩና 200 ብሬን ወጭ አድርጌ ከፍዬ ኢንስታግራም አስከፈትኩ።
በዚህ አይነትማ ቲክቶክም ከፍተሻላ።
እኔ አሰለፍ ምን ይጎለኛል?
እንዲህ ተደርሷል ይላል። እንደዚህ ፎቶ እያነሱ ለሚያስቸግሯችሁ ቺኮች ማለት ነው መፍትሄው ይሄ ነው።
No le estés tomando foto tu huevada que nadie te está preguntando. Nadie te interesa si tú comes.
ስለ ፈዋ ካነሳን ማለት ነው ባለፈው ስለ ብፌ አንስተን ነበረ። ይህም ብፌ አነሳስ አሁን ይህ ምንድን ነው የሚባለው? የሚተርፈው ለምኑ ነው? ለ table ኡ ማለት ነው። ይታመማል። ይህ ሁሉ በልቶ አገኘ ብለው ሁሌ መብላት ጥሩ አይደለም። ትገመታለህ ተብለሃል።
እንደገና ደሞ እንደገና አነሳኝ።
ምን ቁርጥ ነው? ምን ቁርጥ ነው እኔ ይባለው? እስቲ ለዚህ ስም ስጡልኝ፣ ለዚህ ቁርጥ what።
ነገሩ አላስቀምጥ ካሉ ተለውጠሃል ማለት ነው። ምክንያቱም አርፎ
ጉድ አያችሁ ይህን ጉድ! መንሱር ጀማል ቱታ በቆዳ ጫማ። አቤት አቤት!
የልጁ አገላለጽ እንዲህ እስቲ ያላየነውም እኮ።
ነገሩ አላስቀምጥ ካሉ ተለውጠሃል ማለት ነው። ምክንያቱም አርፎ
አያችሁ ይህን ጉድ! መንሱር ጀማል ቱታ በቆዳ ጫማ። አቤት አቤት!
የልጁ አገላለጽ ይለያል። እንደዚህ ይለበሳል ግን እኔ እንጃ። የአጥንቴ ፍላጭ ግን ምን ነው ጨከንሽ? አረ የት ነው ያለሽው ሲል comment ኡ እንደ አረቄ በጋዜጣ ጠቅልለህ ልታኖራት ነው እንዲላል። ቤቱን አይታችሁታል።
ኧረ ተውኝ።
ያስብላል ያስብላል ያስብላል። ድሮና ዘንድሮ ይላል ፎቶ comment ኡ እንደ ሶፋችሁ ጥንካሬ ይስጣችሁ ይላል። ሶፋው ራሱ ኧረ ግፋችሁ ግን ማታየት ነገር የለማ። የአደይ ድራማ ተዋናዮች።
እየጠረኩ ነው፣ አይኔን እያቃጠለ። ነጠላ ዘቅዝቀሽ አታድርጊ። ወይኔ እናቴ እንትን አላት እንዴ? እግዚአብሔርን እኔም አልወድም በእናቴ ምክንያት።
አደነጋገጧ
ድንገት በርዶ
አደነጋገጥ ትጠላለህ። እናቴ ነች።
እንዴት አነበብ ጠፋ።
ስለ አደይ ድራማ ካነሳን አቢጌልን አወቃችኋት ኢንስታግራም ላይ? እሷ live ላይ ስለ አደይ ድራማ የተናገረችው ላሰማችሁ።
This ቆይ፣ አደይ የሚለውን show ታውቁታላችሁ? So ምን happen ያደርግላችኋል? 10ኛ ክፍል ላይ I was casted እና ለአደይ እና በጣም ብዙ ሰው አደይን ትመስያለሽ ብሎኛል። ለአደይ scene፣ ለአደይ character cast ተደርጌ ነበር። እና ምን happen ያደርግላችኋል? 10ኛ ክፍል ላይ ማትሪክ ነበረ 10ኛ ክፍል ላይ እና ትፈተኛለሽ ምናምን ብሎ የሄድነው እንደውም like casting ኡ ጋር ሰውየው ጋር ሄድነው ሁላችንም ሆነን in the family ሁላችንም ሆነን like እናቴ ያላመነችውም እና እኔ፣ ወንድሜ፣ አባቴ፣ እህቴ ሆነን ነው የሄድነው። እና እንደውም የተገናኘነው ሰንበርድ ካፌ ነው አስታውሳለሁ። ከዛ እዛ ሄድንና ምን happen ያደርጋል፣ በጣም ብዙ ሰዓት free መሆን አለባት ምናምን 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 ተባለች እናቴ ማለት እናቴ click አረጋት። ትምህርት ትምህርት አለች። በቃ ቀረብኝ እንጂ I was casted እና አዎ አደይ ላይ ታዩኝ ነበር አሁን።
ይመስለኛል የዚህ አደይ ድራማ ዳይሬክተር አይምሮ ውስጥ የሳላት አደይ አለች እና ካያቸዋቸው ሁለቱም ፊታቸው በጣም ነው የሚመሳሰለው እና አቢጌልም ለ cast ለመደረግ ተሞክራ ነበረ። የአሁኗም አደይ ደግሞ በቃ በስንት መከራ ነው ይህን ፊልም የሰራችው። መስራት አልፈልግም ብላ ተጨቅጭቃ ምናምን ነው ይህን character እየሰራች ያለችው እና የአደይ story ገና አላለቀም። ሌላ እንሰማለን።
የግዕዝ ቁጥሮች በቀጥታ ከግሪክ ነው የመጡት ነው የሚለው። በቀጥታ ምናምን እንደዚህ ሲገቡ ምናምን ራሱ ያየ ነው የሚመስለው ሰውየው አጻጻፉ። ግሪኮቹ ራሳቸው የማይሉትን ማለት ነው።
ስለዚህ ነገር ሁሌም አወራለሁ እና ተስተካክሏል። የተስተካከለውንም ቴሌግራም ላይ post ቼላችኋለሁ። መጽሐፉ ታስቦ የነበረውና አሁን ተስተካክሏል። በምን ጥናት እንዳጠኑት እኛ ራሱ ግራ ገብቶናል።
የማያልቅ የለም አለቀ። አቤት ተመስገን ነው። ሌላ ምን ይባላል? ከአስራ ምናምን ዓመት ትግል በኋላ ተመረቅኩ። በቃ ክረምትን አልፌ መስከረም ላይ ስራ ፈልጋለሁ። ከዛ ጸዴ ስራ ጀምራለሁ። ተከራይቼ እወጣለሁ። ከዛ save አድርጌ መኪና ገዛና ከዛ ቤት ለመግዛት ተፍ ተፍ እላለሁ። Family ዎቼን እረዳለሁ፣ እርፍ አደርጋቸዋለሁ። ከዛ ገባለሁ፣ እወልዳለሁ። በቃ ጽድት ያለ life በእናትህ።
5 years later.
አንቺ ወደድ አሁንም ተኝተሻል።
እንደው ምናምን እንደ ጓደኞች ወይ ስራ አትሄጂ ወይ ለእኔ ቡና አታፌ፣ እንደው ምን ይሻልሻል? ዘላለም አለምሽ እንደው ተጋድመሽ እኔ ምን አድርጊ ነው የምትይኝ? እማዬ serious ገባሁ፣ የሚጠራኝ የለም ይባላሉ። ምንም አዲስ ነገር የለም። አጎቴ ባለፈው ስራ አስቀጥርሻለሁ አለ። 5 ዓመት ሆነኝ ስጨቀጭቀው። የኔ እኩዮች ያው እየወለዱ ነው፣ የኔ ታናናሾች ይኸው እያገቡ ነው ያሉት። የኛ class ደደቧ ምንም አታውቀው የተባለችው ኤምባሲ ተቀጥራ እየሄደች ነው። ግማሹ ውጭ ሀገር ሄዷል። እኔ በምን እንደሚወጣ አላውቅም። እኔ ምን አድርጊ ነው የምትይኝ? መቀለል እኛም በታችን እማ ቡና ሲፈላ ትጠሪኛለሽ?
ግን ይሄ የብዙ ሰዎች life ነው። በጣም የብዙ ሰው፣ ሁሉም ዩኒቨርሲቲ የተመረቀ በብዛት በቃ ሀሳቡ ይሄ የነበረው ጸዴ ስራ ይዤ ከዛ ቤተሰቦቼን ለመርዳት ራሴን ለመቻል ምናምን ቤት ሰርቼ መኪና ምናምን። Reality ው ግን የለም እንደዛ። በቃ እኔ ራሱ ከኔ ጋር የተመረቁ ማውቃቸው ማለት ነው almost ከ100% 10% ኡ በተማረበት እየሰራ አይደለም። 5% በተማረበት እየሰራ አይደለም። እና reality ው ይሄ ነው።
ብዙ ጊዜ ምግብ ቤት ገብተን ዱለት ስናዝ የሚቀርብልን እንጀራና ዱለቱ ምንም ሊመጣጠን አልቻለም። ምንድን ነው የሚሻለው? አረ መንግስት የሆነ ነገር ያድርገን።
በራስ ላይ መቀለድ ማለት ያ አይደል? ዳኒ ትመችናለሽ።
ኢትዮጵያ ውስጥ ግን የመጮህ ቀን መኖር አለበት። በቃ እንዳለ ብሶት አለብን የምንል ሰዎች እንዳለ የሆነ ቦታ እንገናኝ ነው፣ public የሆነ ቦታ እንገናኝና ሁላችንም በአንድ ሰዓት በአንድ ድምፅ ኦ፣ እኛ ማለትም የዘንድሮ 12ኛ ክፍል ተፈታኞች ከፊት እንሆናለን። ቤተሰብ አስተዳዳሪዎች ይከተላሉ። ከዛ ቀሪው ህዝብ ደግሞ ብሶት አለብኝ የሚል እንዳለ መምጣት ይችላል። መግቢያ በነጻ ጸጥ ብሎ ብቻ ኦ በቃ
የምር ያስፈልጋል። ሁሉም ነበር የሚወጣው እርግጠኛ ነኝ። አሁን ባለንበት ሁኔታማ ኮሜዲያን አማን።
ቃላቸው እግዚአብሔር ይመስገን። በየአይነቱ አለ? አዎ አለ። ስንት አይነት ነው?
What?
አምስት አይነት። ምን ምን አይነት? ጎመን፣ ድንች፣ ክክ፣ ምስር፣ ሽሮ። ኦሮ ወየው ሽሮን ተወው ከቤት ስለምጅ ይላል። እሺ ዋጋው ስንት ነው? 40 ብር። ሰው ሲበዛላችሁ ዘረፋ ነው የምትሉት። እርጎ ባለፈው 35 አይደል የበላሁት? ጨመረ፣ አሁን ጨመረ። እስቲ ይሁን አዳት ሞቅ ሞቅ አድርገህ አምጣው ይልሃል። ሞቅ ሞቅ ማለት በዛ በዛ ማለት ነው።
እሺ።
መጠኑን በዛ በዛ ታቀርባለህ። ከዛ ይበላል፣ ይጠጣል፣ ይሄዳል ማለት ነው። በማግስቱ ሲመጡ አንተ እንደ አዲስ ይጠይቃል። ያው ሰውዬ እዛው ቤት እንደ አዲስ ብሎ ነዋ።
What?
ዋጋው እንደሚለዋወጥ ገብቷቸዋል። ከተማ እኮ አንዳንድ ቤት ማለት ነው ሰሞኑን የዛሬ ወር የበላህበት እንደዛው መስሎ ዛሬ በልተህ ቁልጭ ቁልጭ የምትልበት አጋጣሚ አለ።
ጨምሯል እንዴ ትላለህ።
ታዲያ
ለምን ይኸው እንዴ ምንድን ነው ምናምን ትላለች ማለት ነው። እንደዛ ይሰራል።
መጀመሪያ ማጣራት።
ውጭ የሚበላ ያውቀዋል።
እንደ አዲስ በማግስቱ ይመጣል። እንዴት ነው በየአይነቱ አለ የትላንቱ? አዎ አለ። ዛሬ ግን አራት አይነት ነው ትላለህ ማለት ነው። አንዱ ሊያልቅ ይችላል ድንገት። ምኑ ነው የጎደለው? ድንቹ። ኧረ ወየው ዝም ብለህ የለም አትለኝም? ፕሮቲኑ ያለው ድንቹ አይደል ይላል።
ፕሮቲኑ።
እሺ ዋጋው ስንት ነው ይላል ማለት ነው። 40 ነው። ኧረ እባክህ ድንቹ እያለም ሳይኖርም 40።
አልበላም። አንደኛ ትችላለህ፣ ትችላለህ።
ምን ልታዘዝ? ለእኔ ማኪያቶ ይሁንልኝ። ለአንተስ?
እኔ ብር የለኝም።
በእኔ ነው ማዘዝ፣ ችግር የለውም።
እሺ፣ ለእኔ ጥብስ እና ቅቅል ማለቴ የበቆሎ።
አስቆሙ። አሪፍ ነው።
እና ዲግሪ ስላለ ብቻ አስተማሪ መሆን የለብህም። ለምሳሌ ፓይለት መሆን ከፈለግ ዲግሪን ይዘህ ሄደህ እዛ ያሉት ሰዎች ናቸው የሚወስኑት ፓይለት ትሆናለህ አትሆንም የሚለውን። ቁመት ይታያል፣ አይን check ይደረጋል፣ የልብ ምት ሳይቀር ይሰማል። Beat ኡ trash ነው አልተመቸኝም ሂድ ውጣ ሊል ይችላል። እሱንም process አልፈክ ተምረህ ፈተናውን ጨርሰህ ሄደህ plane ኑ ላይ ጉብ አትልም። Copilot ሆነህ ያለውን አየር ካጠና በኋላ ነው አየር ላይ መብረር የሚፈቀድልህ። አየር በአየር ማለት ይሄ ነው። አስተማሪም ልክ እንደዚሁ ተሞርዶ ነው መምጣት ያለበት እንጂ ማንም ከኮተቤ መምህራን የሆነ ኮርስ ጨርሶ ስለወጣ ይህን ትውልድ አንተ ቅረጹ መባል የለበትም።
እርሳስ አይደለም እዚህ ጋር በማይሰራ መቅረጫ ዝም ብለህ ሞክሩ። አስተማሪ ማለት ተማሪዎቹን personally ስማቸውን ምን እንደሚፈልጉ ለማወቅ ዝግጁ መሆን አለበት።
የሚጠር ያማን
ብቻውን አይደለም፣ ጀማ ናቸው። ሲሰበሰቡ topic ኣቸው መሆን ያለበት ተማሪዎቹ ናቸው። ይሄ ፕሮጀክት ነው። ለምሳሌ ዶክተሮች ሲገናኙ ስለ patient ኦቻቸው ነው የሚያወሩት። ሌላ ወሬ አያወሩ። እንትናን እኮ ወጋዋት፣ እንትና እኮ ደቀሰ፣ እንደዚህ ወሬ ነው የሚወራው።
ልክ ነው።
አስተማሪም ሲሰበሰብ ተማሪዎቹን ነው ማማት ያለበት። እንትና ግን በጣም ራሷን ትወዳለች፣ ለምን ፖለቲከኛ አትሆንም? እንትና ግን በጣም ይወጣጠራል፣ ለምን ጂምናስቲክ አይሞክርም? እንደዚህ ወሬ ነው ማውራት ያለባቸው staff ውስጥ አስተማሪዎች ሲሰበሰቡ እንጂ አሁን ጭራሽ ሚሻፍድ አስተማሪ አለ። ተማሪ እያየ ምሻፍድ ከሆነ አንተ አስተማሪ አይደለም አያስተማሪ ነህ። የተማሪ ass የሚያሻፍድህ ከሆነ የቀለም አባትሽም የስኳር አባትሽም እኔ ሁሉን ይባላል እንዴ?
አስተማሪ
ምን ያስገበግባል? ምን እሺ ነው?
አሪፍ አሪፍ issue ዎች አሉት። ካነሳቸው ውስጥ አስተማሪ በፈቃደኝነት አስተማሪ መሆን እፈልጋለሁ ብሎ ሰው አስተማሪ መሆን ያለበት ብዙ ጊዜ ተናግሬዋለሁ ይሄን ነገር። በቃ የስራ አማራጭ ስለሆነ ብቻ የሚቀበለው ነው ብዙ። እናም አሪፍ ትውልድ ለማምጣት ደግሞ በዛ መንገድ አይደለም። በቃ ማስተማርን ፈልገው መጥተው የሚያስተምሩ አስተማሪዎች ሲያስተምሩ ማለት ነው እያያችሁት ያ ልጅ ትምህርት ይወዳል። በቃ ትምህርቱም እየገባው ነው የሚሄደው። ከ personal experience ነው እኔ የማወራው። Bro ንግግርሽ ተመችቶኛል። ለእኔ ራሱ ገርሞኛል። ምንድን ነው? What? ቆዳቸው elastic የሆነ በጣም በቃ የሚለጠጥ ቆዳ ያላቸው እንደ ቺኮቹ እኮ የለጠፈ መስሎኝ የፀጉሩን በስመ አብ። ውድ የአብሬሎ HD ቤተሰቦች የዛሬ ቪዲዮን ይመስል ነበር። ዘና ፈታ እንዳላችሁ ተስፋ አረጋለሁ። አስተያየት ጥያቄ ካላችሁ comment ላይ ጻፉልኝ። Like ሳታረጉ እንዳትወጡ፣ subscribe ያላረጋችሁ subscribe አድርጉ። በሚቀጥለው ባሪፍ ቪዲዮ እስከምንገናኝ ሰላማችሁ ይብዛ፣ ይመቻችሁ፣ ፈታ በሉ።